بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وصحبه أجمعين. الجامع للمتون العلمية كشف الشبهات، الدرس 28. يقول المؤلف رحمه الله تعالى: ولهم شبهات أخرى، وهي قصة إبراهيم عليه السلام لما ألقي في النار اعترض له جبريل في الهواء فقال: ألك حاجة؟ فقال إبراهيم عليه السلام: أما إليك فلا. قالوا: فلو كانت الاستغاثة شركا لم يعرضها على إبراهيم. ይሄ الشبهة 12 12ኛው ማደናገሪያቸው ማለት ነው። ቀብር አምላኪዎች ያሉበትን ሽርክ ለማጠናከርና ኢስላም የሚደግፈውና የሚያጠናክረው መሆኑን የሚደረድሯቸው ማደናገሪያዎች አሉ። ከነዛ መካከል 12ኛ ከሽፍ ሹብሃ ላይ ከቀረቡት ማደናገሪያዎቻቸው መካከል وهي قصة إبراهيم عليه السلام የኢብራሂም ታሪክ ማለት ነው። لما ألقي ኢብራሂም በተጣሉ ጊዜ፣ في النار እሳት ላይ በተጣሉ ጊዜ በወቅታቸው عدو الله النمرود በመባል የሚታወቀው የአላህ ጠላት ህዝቦችን አዘዘ። بجمع حطب عظيم ትልቅ የሆነ እንጨት እንዲሰበሰብ አደረገ። النمرود የሚባለው የተረገመ ሰው ማለት ነው። ከዛም أضرم فيه النار እሳትን አቀጣጠለ። وأمر بإلقاء إبراهيم فيها ኢብራሂም እሳት ውስጥ منجنيق በመባል ወስፈንጠር የሚባል ነገር አለ፣ ሰዎችን የሚያስፈነጥር፣ በዛ ነው እሳት ላይ እንዲወረወሩ የተደረጉት። እና لما ألقي في النار ኢብራሂም እሳት ላይ በተጣሉ ጊዜ اعترض له جبريل ጅብሪል ቀረበ ለእሳቸው ማለት ነው። في الهواء በአድማሱ ላይ ማለት ነው፣ በአየር ላይ እሳቸው ባሉበት አቅጣጫ ላይ ጅብሪል ቀረበላቸው እሳት ውስጥ ተወርውረው እያለ ማለት ነው። የእሳቱ ነበልባል እየተቃጠለ እያለ اعترض له ቀረበላቸው ለኢብራሂም ጅብሪል ቀረበላቸው في الهواء يعني በሀዋ ላይ ነው፣ በአየር ላይ ማለት ነው የቀረበላቸው ማለት ነው። እሳቸው እሳት ውስጥ ናቸው። ከዛ فقال ጅብሪል አለ ለማን? ለኢብራሂም عليه الصلاة والسلام ألك حاجة አላቸው። እንደው የሆነ የምትፈልገው ነገር አለህ እንዴ? يعني أنفعك بها አንተን እኔ ልጠቅምብህ የሚችለው የሆነ ጉዳይ አለህን አላቸው ማለት ነው። يعني يعرض عليه المساعدة بإنقاذه ማለት ነው። ከዚህ እሳት ላድንህ ከኔ የምትፈልገው ነገር አለ እንዴ በማለት ጅብሪል ለኢብራሂም ጥያቄ አቀረበላቸው ማለት ነው። ምክንያቱም ጅብሪል ይችላል፣ እንኳን ኢብራሂምን አንድን ሰው አይደለም ብዙ ነገር ማድረግ ይችላል። አላህ ሱብሓነሁ ወተዓላ ካዘዘው ማለት ነው። ካዘዘው ምንም ቀላል ነው። ስለዚህ አለከ ሓጀቱን ማለት في هذه الشدة ይኸው አሁን አደጋ ላይ ወድቀሃል፣ አንተ እሳት ውስጥ ነው ያለው፣ ሰዎች እያቃጠሉ ነው ያለው እና አለከ ሓጀቱን የሆነ የምትፈልገው ነገር አለህን? ከኔ በኩል እንድረዳ ትፈልጋለህን? أنفዑከ ቢሃ እንዲጠቅምህ እኔ እንዲጠቅምህ የምትፈልገው የሆነ ሐጃ አለ ከኔ ከዚህ ነገር አድንህ ዘንድ አላቸው ማለት ነው። ይህን ሲላቸው ፈቃለ ኢብራሂም ዓለይሂ ሰላም ኢብራሂም አሉት አማ ኢለይከ ወደ አንተ ከሆነ ፈላ አሉ፣ አንተ ጋር ምንም አይነት ሐጃ የለኝም። ወአማ ኢለላህ ፈበላ ማለት ነው። አላህ ጋር ከሆነ ግን አዎ የአላህ እርዳታ ያስፈልገኛል፣ አማ ካንተ አልፈልግም አሉት ማለት ነው። አማ ኢለይከ ፈላ አንተን በተመለከተ የምፈልገው ነገር የለም አሉ ማለት ነው። አማ ኢለይከ ፈላ ያኒ ለዚህም ነው ኢብራሂም ምን አሉ? ቃለ ኢብራሂሙ ዓለይሂ ሰላቱ ወሰላም ሐስቡና ላሁ ወኒዕመል ወኪል አሉት። እሳት ውስጥ ሲወረወሩ ከጣሉ በኋላ ምንድን ነው ያሉት? እዛ ውስጥ እያሉ ሐስቡና ላህ አላህ በቂያችን ነው አሉ። ወኒዕመል ወኪል አላህ ያማረ የሆነ መጠጊያ ነው፣ ምን ያማረ የሆነ መጠጊያ መሸሻ ነው ብለው ነው ያሉት።
ካንተ የምፈልገው ነገር የለም ከሰው፣ ያው ምክንያቱም ጅብሪል መክሉቅ ነው፣ ፍጡር ነው። ከፍጡር የምፈልገው ነገር የለም ማለታቸው። ከአላህ ስብሓነሁ ወተዓላ ከሆነ ግን እፈልጋለሁኝ ማለታቸው ነው። ይህንን ጅብሪል ለኢብራሂም እረዳህ ዘንድ ትፈልጋለህ ወይ ብሏቸዋል። ይሄ እስቲጋሳ ልርዳህ እያላቸው ነው። ግልጽ ነው ያለ። አንድ መክሉቅ ከሆነ መክሉቅ እርዳታ መጠየቁ ሽርክ ቢሆን ኑሮ ጅብሪል ይሄንን ለኢብራሂም አያቀርብም ነበር ይሄን ሐሳብ ማለታቸው ነው። ማደናገሪያ ሲያቀርቡ ማለት ነው። ፈለው ካነት الاستغاثة ቃሉ እነማን ናቸው? ሙሽሪኮች፣ ቀብር አምላኪዎች ማለት ነው። ፈለው ካነት الاستغاثة እስቲጋሳ ቢሆን ኑሮ ሽርከን ሽርክ ቢሆን ኑሮ፣ እስቲጋሳ የሚባለው ነገር ቢሆን ኑሮ ሽርከን ሽርክ ቢሆን ኑሮ አሉ፣ ለም የዕሪድሃ ዐላ ኢብራሂም፣ ጅብሪል በኢብራሂም ላይ ባላቀረበው ነበረ። ፈለው ካነት الاستغاثة ሽርከን ሽርክ ብትሆን ኑሮ ለም የዕሪድሃ ይችን ሽርክ የሆነችውን እስቲጋሳ ባላቀረባት ነበረ። ጅብሪል ዐላ ኢብራሂመ በኢብራሂም ላይ ባላቀረባት ነበረ። እየተግባባን ነው። ሀሳብ ገብቷችኋል አይደል? ልርዳህ እያላቸው፣ አይ እሳቸው ደግሞ አልፈልግም አሉ። እሳቸው አልፈልግም አሉ። ከምን? ከመክሉቅ ካንተ ከሆነ አልፈልግም። አላህ እርዳው ብሎ ልኮ ከሆነ፣ ካዘ ከሆነ እሺ ከአላህ፣ ምክንያቱም ከማን የመጣ ነው? ከአላህ የመጣ ነው ማለት ነው። አማ ካንተ አልፈልግም። ጠይብ እሳቸው አሁን እሺ ብለው አላሉ። እንደው እንደ መረጃ ሊያደርጉት የሚችሉት እሺ ብለው ኢብራሂም ሙዋፈቃ ቢያደርጉ ነበረ። እሳቸው ጭራሽ ከአንተ ከሆነ አልፈልግም አሉ። ነገር ግን ምንድነው ጅብሪል አያቀርብም ነበረ ነው። ሽርክ ቢሆን ኢብራሂም መርሐባ ቢበሉም አይበሉም ጅብሪል መጀመሪያ አያቀርበውም ነበረ። ማቅረቡ ምንድነው የሚያሳየው? ሽርክ አለመሆኑን ያሳያል አሉ። አጭበርባሪዎች፣ ሙታን አምላኪዎች፣ ቀብር አምላኪዎች ያሉበትን አቋም ለማጠናከር ማለት ነው። أما إليك فلا قالوا فلو كانت الاستغاثة شركا لم يعرضها ጅብሪል አያቀርባትም ነበረ على إبراهيم በኢብራሂም ላይ አያቀርባትም ነበረ አሉ። فالجواب ለዚህ መልሱ ይላሉ ሼኹ رحمه الله تعالى፣ فالجواب ለዚህ ላቀረቡት ማደናገሪያቸው መልሱ ምን ብላችሁ ትመልሳላችሁ? ወደ ሼኹ ሳንገባ።
አንደኛ ጅብሪል ዓለይሂ ሰላም የሞተ አካል አይደለም፣ በአካል ያለ ነው።
በአካል አይደለም፣ አይዋ እሺ፣
ሀይ ነው። ያው አዎ ብሎ ቢሉት የሚችለው ነገር ነው ማለት ነው።
ማድረግ ይችላል፣
ማድረግ ይችላል፣ ለመርዳት ማለት ነው። አቅም አለው ማለት ነው።
አላህ ካዘዘው እንኳን ኢብራሂም የተቀመጡባትን ቦታ አይደለም ወይም ኢብራሂምን ማንሳት አይደለም ወይም ቦታው እንዳለ እሳቸው ያሉበትን ወይም እሳቸው ያሉበትን ቦታ ማንሳት አይደለም። በአጠቃላይ አላህ ካዘዘው ዓለምን መገልበጥ ይችላል፣ አቅም አለው።
ይችላል፣ አቅም አለው። ስለዚህ አሁን ሽርክ ይሆናል ተብሎ የሚባለው ነገር አንድ ሰው በማይችለው ነገር ላይ አድርግ ማለት ነው እንጂ በሚችለው ነገር ላይ ቢረዳ ሽርክ ሊሆን አይችልም።
نعم. فالجواب ለዚህ መልሱ أن هذا ይህ አሉ من جنس الشبهة الأولى ካለፈችው ማደናገሪያ ተመሳሳይ የሆነ ነው። ያለፈችው ማደናገሪያ ማንን በተመለከተ የቂያማ ቀን ነብያቶች ጋር ህዝቦች ይቀርባሉ። አላህ Subhanahu Wa Ta'ala ጠይቁልን፣ ያ በቃ አማልዱን፣ አላህ ፍርድ እንዲያካሄድ ብለው ካሉት ጋር ከዛ ጋር ተመሳሳይ ነው። ለምን እዛ ጋር ነብያቶች ሲጠየቁ በምን ናቸው? በህይወት ናቸው አይደል? በህይወት ላይ ናቸው የቂያማ ቀን ማለት ነው። ጣገባቸው ነው የሚያናግሯቸው። የሚችሉት ነገር ነው አይደለም? ነብያቶች ዱዓ ነው፣ አላህን ጠይቁልን ነው የሚችሉት ነገር ነው። ይሄም እንደዛው ተመሳሳይ ነው አሉ። فالجواب أن هذا من جنس الشبهة الأولى ማለት ባለፈው ደረሳችን ያየነው ማለት ነው። ባለፈው ደረሳችን ምን ሆነን አሳልፈናል? أن الناس يوم القيامة يستغيثون بآدم ይኸው አደምን እርዳን ይሉ የለም ወይ? ኑሕን እርዳን ይሉ የለም ወይ? ኢብራሂምን እርዳን ይሉ የለም ወይ? ሙሳን፣ ዒሳን፣ ከዛ መጨረሻ ነብዩ ዓለይሂ ሰላቱ ወሰላም እርዱን ይሉ የለም ወይ? ይኸው እስቲጋሳ ሽርክ ነው የምትሉ ከሆነ እዚህም የቂያማ ቀን የሰዎች ሽርክ እየፈጸሙ ነው ማለት ነው ብለው እንዳሉት ከዛ ጋር ተመሳሳይ ነው። እዛ ጋር ምን ተብሎ የተመለሰው? ምን ተብሎ የተመለሰው? ነብያቶች ሲጠየቁት የሚችሉት ነው የማይችሉት ነው? እንዲህ ዱዓ አድርጉ ነው አይደል? ዱዓ አድርጉ ማለት ደግሞ አንድን ሰው ሷሊህን ሰው ዱዓ አድርግ ማለት في الدنيا والآخرة ይቻላል ብለን አይተናል። ይሄም እንዲሁ የጅብሪል እንደዛው ተመሳሳይ ነው። فالجواب أن هذا من جنس الشبهة الأولى ገጽ 381 የመጀመሪያው ሁለተኛው መስመር ላይ ወለሁም ሹብሃቱን ኡኽራ የሚለው ላይ ማለት ነው። ከዛ ጋር ተመሳሳይ ነው። ለምን? ፈኢነ ጅብሪል ዓረض ዐለይሂ በኢብራሂም ላይ ያቀረበላቸው፣ ዓረض ጅብሪል አቀረበ፣ ዐለይሂ ማን አይ ዐላ ኢብራሂም በኢብራሂም ላይ ያቀረበላቸው አየንፈዐሁ ሊጠቅማቸው ማለት ነው። ቢአምሪን በሆነ ጉዳይ የቅድሩ ዐለይሂ በሚችለው ነገር ማለት ነው። ጅብሪል ይችላል። ወሆ ጅብሪል ደግሞ ሐዩን ሓዲሩን ቃዲሩን፣ አየው ሐይ ነው። ሁለተኛው ነው ሓዲር ነው። ፈዕተረض ዐለይሂ ያላል ኢብራሂም ላይ ቀርቦ ነው እያያቸው የምትረዳው ከኔ ነገር የምትፈልገው ነገር አለ አለከ ሓጃን ካንተ ከሆነ አልፈልግም አለ። طيب ተጨማሪ ደግሞ ቃዲሩን ቻይ ነው። ስለዚህ فإن هذا من جنس الاستغاثة بالحي الحاضر القادر ማለት ነው። ከምንድን ነው? በህይወት ያለ ሰው ነዓም፣ እንዲሁም ደግሞ አንተ ጣገብ ነው ፊት ለፊት እያየኸው ተጨማሪ ቃዲር በሚችለው ነገር ላይ ይሄ ሸሪዓችን ያወግዛል። ይህን ሸሪዓችን አያወግዙም። ከዛ ይመደባል ነው። طبعا ጅብሪል እንደሚታወቀው አላህ ወደፊት እንደሚገልጸው ሸዲዱል ቁዋ ኃይለ ብርቱ ነው። ኃይለ ብርቱ ነው። ብዙ ነገር ማድረግ ይችላል። ይኸው ፈኢነሁ እነሆ አለ ከማ ቃለ አላሁ ተዓላ አላህ ስብሓነሁ ወተዓላ እንዳለው እንደገለጸ ነውና ፊህ ማንን በተመለከተ? ጅብሪልን በተመለከተ ሸዲዱል ቁዋ ዐለመሁ ሸዲዱል ቁዋ ብሎ ሱረቱ ነጅም ላይ እንደገለጸው ማለት ነው። ዐለመሁ ቁርአንን አስተማረው ማንም ነብዩ ሙሐመድ ዓለይሂ ሰላቱ ወሰላምን ቁርአንን አስተማረው ማን? ሸዲዱል ቁዋ ብርቱ ኃይል ወይም ኃይለ ብርቱ የሆነው መላኢካ ቁርአንን አስተማረው ብሏል። አላህ Subhanahu Wa Ta'ala መስክሮለታል ማለት ነው። ጅብሪል ምን ለመሆኑ ሸዲዱል ቁዋ ኃይለ ብርቱ የሆነው መላኢካ አስተማረው ሲል ማለት ነው። እንደሚታወቀው ጅብሪል صنع حين أمر بقلع ديار قوم لوط وما حولها من القرى حتى بلغ بها عنان السماء إلى سبحان الله። የጅብሪል ኃይሉ አላህ عز وجل ሲያዘው የሉጥ ህዝቦች የሚኖሩበትን ሀገር በአጠቃላይና ወማ ሐውለሃ የሉጥ ህዝቦች የሚኖሩበት አካባቢ ጎረቤት ሀገር ሳይቀር من القرى ያሉ ከተሞችን አነሳቸው መንጭቆ ማለት ነው። حتى بلغ بها عنان السماء ሰማይ ላይ እስከሚደርሱ በቃ ማለት ነው። ሰማይ አድማስ ላይ እስከሚደርስ ድረስ እንዳለ ከተማውን መንጭቆ ያነሳቸው ነው ጅብሪል ማለት ነው። የሉጥ ህዝቦች ይኖሩበት የነበረውን ሀገርና እንዲሁም ደግሞ አካባቢው ላይ ያለ ማለት አላህ ካዘዘው ጅብሪል ሱብሃንአላህ። ስለዚህ አንድን ግለሰብ ደግሞ እብራሂምን ደግሞ አላህ ቢያዘው ኑሮ ብድግ አድርጎ ምስራቅ መውሰድ ይችላል ወይም ምዕራብ መውሰድ ይችላል። ከእሳቱ ላይ አንስቶ ማለት ነው። እሳቱንም ማጥፋት ይችላል። ግልጽ ነው አለ። ግን እሳቸው ምን አሉ? አይ አንተን በተመለከተ أما أنت فلا አሉ። አንተ ከሆነ አልፈልግም። أما إليك فلا أما من الله فبلى፣ ከአላህ ከሆነ ግን አዎ ያስፈልገኛል። ለዚህ ነው حسبي الله ማነው حسبي الله ونعم الوكيل حسبنا الله ونعم الوكيل ብለው የተናገሩት ማለት ነው። ወደ አላህ Subhanahu Wa Ta'ala እየሸሹ ማለት ወደ አላህ እየተጠጉ ማለት ነው። طيب فإن جبريل عرض عليه أن ينفعه بأمر يقدر عليه ነው። ጅብሪል የሚችለውን ነገር ሊያደርግላቸው የፈለገው። عباد القبور እያደረጉ ያሉ ደግሞ الذين يطلبون المدد من الأموات ከሙታኖች እርዳታ የሚጠይቁ የሆኑት ويستغيثون بهم يقولون إن هذه الاستغاثة ليست شركا ይሄ ሽርክ አይደለም እያሉ ናቸው። ከሞተ ሰው የሞተን ሰው በህይወት የሌለ እጣገበህ አይደለ መርዳት አይችል ስራ ሁሉ ተቋርጧል። አልተቋረጠም? የሞተ ሰው ሁሉም ስራ ሁሉ ተቋርጧል፣ አክትሟል። እንኳን አንተን አይደለም ሊረዳ ራሱን እንኳን መርዳት የማይችል ማለት ነው። إذا مات ابن آدم انقطع عمله إلا من ثلاث ቆሞበታል፣ ተቋርጦበታል፣ አልቆበታል። ራሱን እንኳን መርዳት አይችልም እንኳን አንተን ማለት ነው። ሁለተኛ አንተን መስማት አይችልም። አንተ ምን ሁኔታ ላይ እንዳለህ ማወቅ ይችላል? የሞተ ሰው ይችላል እንዴ? አይችልም። ምን አገናኝቶት ነው ይህንን ማጭበርበሪያ አድርጋችሁ የምታመጡ ነው? ይህንን طبعا ይሄ ታሪክ ቂሷው ጅብሪል እብራሂምን በዚህ መልክ ቀርቦ ጠይቋቸዋል የሚለው في ثبوته نظر ይላል። የጸደቀ በመሆኑ ራሱ አነጋጋሪ ነው። ታሪኩን እብኑ ከሲር ነዓም አልቢዳያ ወኒሃያ ላይ ጠቅሰውታል። ግን ሳቢት ነው ወይንስ አይደለም የሚለው እብራሂም እሳት ላይ ሲጣሉ ሐስቢ አላህ ወኒዕመል ወኪል እንዳሉ ይህ ግልጽ ነው። ትክክለኛ በሆነ ሐዲስ ተጸድቋል። ግን ጅብሪል መጥቶ አናግሯቸዋል የሚለው ገብቷቸዋል። አለከ ሓጃ የምትፈልገው ነገር አለህን የሚለው እብራሂም ደግሞ አማ ኢለይከ ፈላ የሚሉት ይሄ ውይይቱ ጸድቋል አልጸደቀም የሚለው ላይ ዑለማዎች የሐሳብ ልዩነት አለ። አልጸደቀም የሚሉ ዑለማዎች አሉና ማለት ነው። ነገር ግን ቢጸድቅም ይሄ ጅብሪል በሚችለው ነገር ላይ ነው ጥያቄ እየጠየቀ ያለው። ማድረግ ይችላል አይችልም? ይችላል። ጅብሪል ይችላል። አይ ነዓም እብራሂምን ማዳን ይችላል። አላህ ዐዘ ወጀለ ኃይል ሰጥቶታልና ማለት ነው። ከዚህ መከራ ላውጣህ አላቸው። በቃ ያኒ عرض جبريل على إبراهيم أن يساعده في إخراجه من هذه الشدة ከዚህ መከራ ላውጣህ ሲላቸው نعم እብራሂም ግን فلما كان إبراهيم عظيم الثقة بالله عز وجل قال له أما إليك فلا አላህ ጋር ያለው መተማመናቸው በጣም ጠንካራ ስለነበረ ከአንተ የምፈልገው ነገር የለም አሉት። نعم ለምን እብራሂም ከመክሉቅ ነገር የሆነ ነገር እንዲረዳቸው በወቅቱ አይፈልጉም። አላህ ጋር ያለው ሲቃቸው መተማመናቸው እጅግ በጣም ጠንካራ ስለሆነ ማለት ነው። አልፈልግም አሉ። ስለዚህ ምን አሉ? ሐስቡና አላሁ ወኒዕመል ወኪል አሉ። ቡኻሪ ያለ ሐዲስ ማለት ነው። ሌላ ነገር ያሉት ይሄ من باب التوكل على الله عز وجل وتفويض الأمر إليه ነገሮችን ሁሉ ለአላህ Subhanahu Wa Ta'ala አሳልፈው ሰጡ ማለት ነው። ቀብር አምላኪዎች አሁን ይሄን ምን አገናኝቶት ነው? አሁን ይሄን እንደ መረጃ የምታቀርቡት ነው? ምን አገናኝቶት? ሱብሃንአላህ። طيب فلو أذن الله له أن يأخذ نار إبراهيم وما حولها من الأرض والجبال ويلقيها في المشرق أو المغرب لفعل. فلو أذن الله الله بفقد النور له لمن لجبريل أن يأخذ يزد الله بفقد النور نار إبراهيم إبراهيم يتطالبات የሆነችውን እሳት ማለት ነው። ኢብራሂም የተወረወሩባት የሆነችውን እሳት አላህ ቢፈቅድለት ኑሮ ለጅብሪል طيب وما حولها እሳቷን ብቻ አይደለም አካባቢው ዙሪያውንም ያለ ማለት ነው። من الأرض ከመሬት ዙሪያውንም ያለው እሳቷን ብቻ አይደለም ዙሪያውንም እሳቱ የሚቀጣጠልበት ዙሪያ ያለውን መሬትንም ጭምር ወልጅባሊ አሁንም በእሳቷ ዙሪያ ያለውንም ተራራ ጭምር እንዲይዝ አላህ ቢፈቅድለት ኑሮ ለጅብሪል ወዩልቂያሃ ከዛም ይጥላት ዘንድ ፊል መሽሪቂ ሱብሃንአላህ እሳቷንና እንዲሁም ደግሞ በእሳቱ ዙሪያ ያለውን መሬት እንዲሁም በእሳቱ ዙሪያ ያለውን ምን ተራራ ይዞ ይጥላት ዘንድ ፊል መሽሪቂ ምስራቅ ውስጥ ወስዶ ይጥላት ዘንድ ማለት አው المغرب ወይም ምዕራብ ላይ ወስዶ ይጥል ዘንድ አላህ ቢፈቅድለት ኑሮ ለፈዐለ መተግበር የሚችል ነው ጅብሪል ብሎ ማለት። ስለዚህ እኛ አንድ ሰው በሚችለው ነገር ግልጽ ነው አይደል? በሚችለው ነገር ሐዲር ከሆነ በህይወት ያለ እስከሆነ ድረስ እርዳታን የሚከለክል የለም ነው። አጭበርባሪዎች ግን ይኸው ከዛም ከዛም ያለውን አምጥተው ህዝቦችን ግራ ማጋባት ይፈልጋሉና ማለት ነው። فلو أذن الله له أن يأخذ نار إبراهيم وما حولها ዙሪያውንም ያለውን አካባቢ ያለውን من الأرض ከመሬት አካባቢ የሚገኘውን መሬት والجبال ተራራውንም እንዲሁ ويلقيها ከዛም ይጥላት ዘንድ ማን እሳቷንና አካባቢ ያለውን መሬት እና ተራራውን ይዞ ማለት ነው። في المشرق ምስራቅ ላይ ወስዶ ይጥላት ዘንድ أو المغرب ወይ ምዕራብ ላይ لفعل መፈጸም ይችላል ነው። አያችሁ ولو أمره الله አላህ Subhanahu Wa Ta'ala ቢያዘው ኑሮ ማንም ጅብሪልን أن يضع ያስቀምጥ ዘንድ ኢብራሂም እብራሂምን ያስቀምጣቸው ዘንድ في مكان بعيد ሩቅ ሆነ ቦታም ላይ لفعل ማድረግ ይችላል። እሳቱ እዛ ይቀጣጠል ችግር የለም። እብራሂም ግን ብድግ አድርጎ ሩቅ ቦታ ላይ ወስዶ ማስቀመጥ ይችላል። አንድ እንዳለ እብራሂም እዛው አሉበት ቦታ ላይ ሆነው እሳቱንና አካባቢ ያለውን ማንሳት ይችላል። ግልጽ ነው አለ። እብራሂም ያለ እሳት ዝም ብለው ይቀራሉ ማለት ነው። እሳቱ ተነሳ ማለት ነው። ወይም ደግሞ እሳቱ እየተቀጣጠለ እብራሂም ብቻ ማንሳት ይችላል። የሚችለው ነገር ነው የጠየቀው ነው ጅብሪል። እንደው ሳቢት ከሆነም ራሱ ታሪኩ ጅብሪል የጠየቀው ምንድነው? የሚችለውን ነገር ነው። فإن جبريل جاء إلى إبراهيم كما يروى ነው የሚለው። ይሄ መጥቶ የጠየቃቸው ጥያቄ ሳቢት ነው ወይስ ሳቢት አይደለም? ዑለማዎች የሐሳብ ልዩነት አለ ማለት ነው። ሳቢት ከሆነም ምንም ይሄ እናንተ ካላችሁበት ጋራ ምንም የሚያገናኘው ነገር የለም ነው። እናንተ ሰዎች የማይችሉትን ነገር ነው እየጠየቃችሁት ያላችሁት። የሞተ ሰው ምንም ነገር ሊያደርግ አይችልም። እየጠየቃችሁ ያላችሁት ምንም መጥቀም መጉዳት የማይችልን፣ ተጨማሪ ደግሞ መስማት የማይችልን ማለት ነው። መስማት የማይችልን ማለት ነው። ግልጽ ነው አይደል? ኢትዮጵያ ያለ ሰው አብዱልቃድር ጂላኒ ድረስልኝ ይላል። አብዱልቃድር ጂላኒ ኢራቅ ሀገር ላይ ነው ያሉት። طيب ስለዚህ ምን እያደረገ ነው? ልክ እንደ አላህ Subhanahu Wa Ta'ala ነገሮችን ሁሉ ይቆጣጠራሉ፣ ይሰማሉ የሚል እምነት አለበት ማለት ነው። አብዱልቃድር ጂላኒ ሲጠይቅ ማለት ነው። طيب ምስራቅ ላይ ሆኖ አገራችን ለምሳሌ ወይም ሰሜን ሆኖ ማን ይጠይቃል? ኑር ሁሴን ይጠይቃል ማለት ነው አይደል? طيب እጣ ገባቸው እንኳን ቢሆኑ አይሰሙም ነው። ቢሰሙ እንኳ እንደው ተናዙል አድርገን ቢሰሙ እንኳ ኢላ ቂያም ሰዓ መልስ መመለስ ይችላሉ? አይችሉም። ጭራሽ አይሰሙም። ከሰውም አንተ ለምትፈልገው ነገር ምላሽ መስጠት አይችሉም። የቁርአን ያስቀመጠው ነገር። ነገር ግን አጭበርባሪዎች እንዲህ ነው እንግዲህ ወለው ሰሚዑ መስተጃቡ ለኩም መልስ መስጠት አይችሉም። አይተውም ጭራሽ ከሰውም መልስ መስጠት ፈጽሞ አይችሉም። طيب ولو أمره الله أن يضع إبراهيم في مكان بعيد يعني عن النار ማለት ነው፣ ከእሳት ሩቅ በሆነ ቦታ ላይ ማስቀመጥ ከፈለገ ኢብራሂምን አላህ ቢያዘው ለፈዐለ ተግባራዊ ማድረግ ይችላል። የሚከለክለው ነገር የለም ጅብሪልም ማለት ነው። ولو أمره አላህ Subhanahu Wa Ta'ala ጅብሪልን አሁንም ቢያዘው أن يرفعه ኢብራሂምን ያነሳ ዘንድ إلى السماء ወደ ሰማይ ያነሳ ዘንድ ለፈዐለ። አየው ከፈለገ ምስራቅ ወስዶ እሳቸውን ማስቀመጥ ይችላል። ከፈለገ ወደ ሰማይ አንሳ ካለ አላህ ወደ ሰማይ ማንሳት ይችላል። ወይም ደግሞ እሳቷን ሩቅ ቦታ ላይ ወስዶ ማስቀመጥም ይችላል። ስንት ነገር ነው አሁን እየነገሩን ያለው? ጅብሪል ሊያደርግ የሚችለው አሁን ስንት ነገር የተነገረ? ሶስት ነገር። አንደኛ እሳቷንና በእሳቷ አካባቢ የሚገኝን መሬትንና ተራራን ከፈለገ ምስራቅ ከፈለገ ምዕራብ ውስጥ ወስዶ ማስቀመጥ ይችላል። ሁለተኛ ኢብራሂምን ከእሳቷ ሩቅ በሆነ ቦታ ላይ አንስቶ ማስቀመጥ ኢብራሂም ብቻቸውን ይችላል። እሳቱ እዛው እንዳለ ይቀጥል ማለት ነው፣ ይቀጣጠል ማለት ነው። ሶስተኛ ደግሞ አላህ Subhanahu Wa Ta'ala ኢብራሂምን ወደ ሰማይ አንሳ ቢላቸው ወደ ሰማይ ማንሳት ይችላል። የሚችለው ነገር ነው የጠየቀው። እሳቸው ግን አልፈልግም አሉ ነው። ግልጽ ነው አይደል? طيب وهذا كرجل غني له مال كثير አሉ። እንደ ምሳሌ ሲያቀርቡ ጅብሪልን እና ኢብራሂምን መሰሏቸው። ጅብሪልን እንደ ሀብታም ሰው እየመሰሉት ነው። ኢብራሂም ደግሞ እንደማን? እንደ ሙሕታጅ ከጃይ እንደሆነ ሰው አድርገው ምሳሌ ሊሰጡን ነው ማለት ነው። طيب وهذا ይህ አሉ ከረጁልን ልክ እንዳንድ ሰው ነው አሉ። ጉዳዩ የኢብራሂምና የጅብሪል ጉዳይ ገኒይን ሀብታም እንደሆነ ሰው ለሁ ለዚህ ሀብታም ለሆነ ሰው ማሉን ከሲሩን ብዙ ገንዘብ አለ። ወሀዳ ከረጁልን ገኒይን ለሁ ማሉን ከሲሩን በርካታ ገንዘብ አለው። ምሳሌ የራ ያሊ ሀብታም የሆነው ሰው ማለት ነው። ረጁለን አንድን ሰው ያያል። ሙሕታጀን ከጃይ የሆነን ሰው አየ። طيب ኢብራሂም በወቅቱ ከጃይ ናቸው ከጃይ አይደለም? ዛሂሩ እሳቱ ሰጥረዋል አይደል? ከጃይ ናቸው ከጃይ ናቸው ከአላህ እፈልጋለሁኝ ሐስቢ አላህ ወኒዕመል ወኪል ያሉት ነው ከጃይ ስለሆኑ ነው ከአላህ። طيب يرى رجلا محتاجا ከጃይ የሆነን ለችግር የተጋለጠ የሆነን ሰው ያያል ሀብታም የሆነው ሰው ማለት ነው። ፈየዕሪዱ ያ ሀብታም የሆነው ሰው አቀረበ ዐለይሂ ደሃ በሆነው ሰው ላይ ከጃይ በሆነው ሰው ላይ አዩቅሪደሁ ያበድረው ዘንድ አንተ ተቸግረሃል፣ ይኸው በቃ ተቸግረህ ህይወትህን እየመራህ ነው ያለው በችግርና ብር ላበድርህ አለው። ምሳሌ ማለት ነው። ላበድርህ በምታገኝ ጊዜ ትከፍለኛለህ ሊለው ማለት ነው። አው አየሃበሁ ወይም ደግሞ ሊሰጠው ስጦታ ማለት ነው። አው አየሃበሁ ጀባታ ስጦታ ሊሰጠው ሺአን የሆነ ነገር ማለት ነው። የቅዲ ቢሂ የሚፈጽምበት ሲሆን በዛ በሚሰጠው ገንዘብ ሐጀተሁ ያንን ጉዳዩን የተቸገረውን ጉዳዩን ይፈጽምበት ዘንድ አወያየው ማለት ነው። አሁን ይሄ በማን ይመሰላል? هذا مثل ጅብሪል፣ ይሄ የጅብሪል ምሳሌ። ጅብሪል ምክንያቱም ልክ እንደዚህ ሀብታም ገንዘብ እንዳለው ሰው የተቸገረ ሰው አይቶ ገንዘብ አለኝ ላበድርህ ወይም ደግሞ የተወሰነ ልስጥህ ጉዳይህን ትፈጽም ዘንድ፣ ጤፍ ያስፈልግ ከሆነ ጤፍ ሸምተህ ትበላ ዘንድ፣ ልብስ መግዛት ትፈልግ ከሆነ ልብስ ገዝተህ ትለብስ ዘንድ የሆነ ነገር ልስጥህ ወይ አለው። አሁን ጅብሪልም የሚችለው ነገር ምን እያላቸው ነው? ልስጥህ ልርዳህ እያላቸው ኢብራሂምን ማለት ነው። طيب فيأبى ذلك الرجل ያ ሰው ግን እምቢ አለ። المحتاج ከጃይ የሆነ ሰው ግን እምቢ አለ። አየሁ فيأبى ذلك الرجل المحتاج أن يأخذ አልይዝም አለ። በቃ አይ እኔ አንተን ገንዘብ አልቀበልም። ويصبر ይኸው እታገሳለሁኝ አለ ማለት حتى يأتيه الله አላህ سبحانه وتعالى እስከሚያመጣለት ድረስ من برزق በሲሳይ لا منة فيه لأحد አንድም አካል ሊመጻደቅበት የማይችል የሆነን ሲሳይ አላህ እስከሚሰጠኝ ድረስ አልፈልግም ብሎ እምቢ አለ። እምቢ አለ። ገብቷችኋል? እኔ በቃ አንተ ገንዘብ ሰጥተኸኝ በቃ እዚህ ደረጃ ደረስኩት እኮ እኔ ነኝ እያልክ እንድታወራብኝ አልፈልግም፣ እንድትመጻደቅብኝ አልፈልግም። ድህነቴን ይዤ እኖራለሁኝ፣ ታገሳለሁኝ። አላህን የሰጠኝ ድህነቴን አላህ የተሻለ ሲሳይ እስከሚሰጠኝ ድረስ በትዕግስት እጠብቃለሁኝ ብሎ እንዳለ ሰው ነው። አይ ይሄ የማን هذا مثل ማን? ኢብራሂም ዓለይሂ ሰላም። ኢብራሂም እዛ ቦታ ላይ ሙሕታጅ ነው እያለ እሳት ላይ ተወርውሮ እያለ ጅብሪል ካለው ኃይል አለኝ ልርዳህ ሲላቸው አይ እኔ ካንተ አልፈልግም፣ አላህ ስብሓነሁ ወተዓላ የሆነ መፍትሄ እስከሚያመጣልኝ ድረስ እጠብቃለሁኝ አሉ። ከዛም አላህ መፍትሄ አመጣላቸው አላመጣላቸውም? አመጣላቸው። ምን አለ? يا نار كوني بردا وسلاما على إبراهيم። አይና አላህ መፍትሄ አመጣላቸው። ይሄም ልክ የኢብራሂምና የጅብሪል ሁኔታ በእነኚህ በሁለቱ ድሆች በሀብታምና በድሃው ይመሰላል ማለት ነው። فأين هذا ይሄ የት ነው ያለው? من استغاثة العبادة والشرك። አያችሁ እኛ እያወገዝን ያለው አሁን استغاثة العبادة የዒባዳ የሆነ የአምልኮት የሆነን መንፈሳዊ እርዳታ ይሄ ነው እያወገዝን ያለ ነው። والشرك ሽርክ ያዘለ የሆነውን እስቲጋሳ ነው እኛ እያወገዝን ያለው ሽርክ ነው እያልን ያለ ነው። ይሄ ምን አገናኝቶት ነው? ለምሳሌ ይሄ ድሃ የሆነው ሰው ከእንትኑ ማን ነው ከሀብታሙ ቢቀበል ሽርክ ላይ ወድቋል ነው የሚባለው ወይስ አይደለም? እንደው ቢቀበል ነው ሽርክ ነው ይባላል አይባልም? طيب ኢብራሂም መርሐባ ቢሉ ምሳሌ ከጅብሪል ይሄ ነው በቃ ተመልከት። فكما أن الفقير ይሄ ድሃ የሆነው ሰው لو قبل من الغني ከሀብታሙ ቢቀበል ኑሮ لم يكن مشركا ሙሽሪክ እንደማይሆን ሁሉ فكذلك هذه ኢብራሂም አላደረጉትም። ቢያደርጉትም ኑሮ ሽርክ ነው ይባላል አይባልም? ጭራሽ እሳቸው አሁን ማቅረቡ ነው ጅብሪል ማቅረቡ ሽርክ እንዳልሆነ ሁሉ ሽርክ ቢሆን ኑሮ አያቀርብ ነበር አይደል? ጭራሽ ሽርክ አይባልም። ሀብታም የሆነ ሰው ለድሃ ማቅረቡ ሽርክ ነው ይባላል እንደማይባል ሁሉ አሁንም ጅብሪል ያቀረበው የሚችለውን ነገር ነውና የሚችለው ነገር ለኢብራሂም ማቅረቡ ሽርክ እንዳልሆነ ሁሉ አይ ነዓም ግልጽና ግልጽ የሆነ ጉዳይ ነው። فأين هذا ይሄ የት ነው ያለው? ምን አገናኘው እንደማለት ነው። من استغاثة العبادة የዒባዳ የሆነው እስቲጋሳ ጋራ መንፈሳዊ እርዳታ መጠየቅ ዒባዳዊ የሆነው መንፈሳዊ እርዳታ መጠየቅ ጋራ والشرك ሽርክ ከሆነው እስቲጋሳ ጋራ ምን አገናኘው? لو كانوا يفقهون የሚገነዘቡና የሚረዱ ቢሆኑ ኑሮ። ነገር ግን ليست عقولهم سليمة بل هي مريضة ልቦናዎቻቸው አእምሮዎቻቸው በሽተኞች ናቸው። ማገናዘብና ማሰብ ፈጽሞ የሚባል ነገር የለም።
ጅብሪል ለራሱ ጊዜ ነው ወላ ልኮት ነው? በራሱ ጊዜ ነው ሊረዳቸው የመጣው ወላ ልኮት ነው?
ላ በራሱ ጊዜ ነው እንጂ ከአላህ እንትን ቢኖር እሳቸው እምቢ አይሉም።
በራሱ ማን አላህ ሳያስፈቅድ ማለት ይችላል ጅብሪል ነው።
ምን ችግር አለ እኮ ታሪኩ መጀመሪያ ሶሒህ ነው ሶሒህ አይደለም في نظر ብለናል አይደል? ሶሒህ ከሆነ መጣ እርዳታ ጠየቀ በራሱ ጊዜ። አንተ በራሱ ጊዜ ከሆነ ከመክሉቅ እኔ አልፈልግም ማለት ነው፣ ዘጉት ማለት ነው።
እሳቸው እሱ እንዳላከው ነው ማለት ነው። አላህ እንዳላከው።
አይዋ ወአማ ሚን አላህ ፈበለከ ከአላህ ከሆነ መርሐባ ነው። ግን አላህ ደግሞ አላዘዘውም በወቅቱ ነው። ከአላህ ከመጣ እሳቸው እምቢ ይላሉ እምቢ ኢና ነገር ግን ከአላህ ስብሓነሁ ወተዓላ ባይመጣም ነው በራሱ ጅብሪል በራሱ ጊዜ ቢያደርገውም ምንድነው ይችላል አይችልም ነው? ይችላል። አላህ የሰጠውን ኃይሉን በቃ ኃይል አላህ ሰጥቶኛል ልርዳ፣ ይኸው ሀብታም የሆነ ሰው ድሃን ልርዳ ብሎ እንደሚጠይቀው እሱም ጅብሪል ሀብታም ነው ማለት ነው። በቁዋ በኃይል ሀብታም ነው ማለት ነው። ግልጽ ነው አለ። ልርዳህ አላቸው ኢብራሂምን። አልፈልግም፣ ካንተ የመጣ ነገር አልፈልግም፣ ከአላህ ከሆነ እሺ መርሐባ፣ ሐስቢ አላህ ወኒዕመል ወኪል አሉ። ሐስቡነላህ ወኒዕመል ወኪል አሉ። አላህ ሱብሓነሁ ወተዓላ ያው አዳናቸው ነው። ይሄ የት ነው ያለው ነው? ይሄ እስቲጋሰተል ዒባዳ ሽርክ የሚባለው አለቲ የፍዐሉነሃ መዐል አምዋት ወልጋኢቢን፣ እነሱ የሚሰሩት ከማን ጋር ነው? ከሙታኖች ጋራ፣ ሩቅ ቦታ ካሉ ሰዎች ጋራ። ወሂ ዐይኑ ሽርክ ልሙሽሪኪን አልአወሊን፣ መጀመሪያ የነበሩ ሙሽሪኮች ያደርጉት የነበረ ነው። መጀመሪያ የነበሩ ሙሽሪኮች ያደርጉት የነበረው ግልጽ ነው አይደለም? እና ይሄ እነሱ ከሞቱ ሰዎች ላይ የሚያደርጉት እስቲጋሳ ሩቅ ቦታ ላይ ከሚገኙ ሰዎች በማይችሉት ነገር ላይ የሚያደርጉት እርዳታ ይህ ምን አገናኘው? ሚን ሀዚህ الاستغاثة المذكورة في قصة إبراهيم፣ ኢብራሂም ቂሷ ላይ የተጠቀሰ ከሆነው ጋር ምን አገናኘው? ጅብሪል ይችላል? አዎ ይችላል። እነኛ የሞቱ ሰዎች ግን ልጅ መስጠት ይችላሉ? ልጅ መስጠት ከቻሉማ ለምን አፈር ውስጥ ቀብር ውስጥ ለምን ተቀመጡ? ለምን አይወጡም? እንደዚህ አፈር ውስጥ ተኝተው ዓለምን ማስተናበር ከቻሉ ለሰዎች ሰዎቹን ሀብታም ድሃ ማድረግ፣ መግደል፣ ሕያው ማድረግ፣ ልጅ መስጠት፣ ዝናብ ማዝነብ ከቻሉ ቀብር ውስጥ አፈር ውስጥ ለምን አስቀመጡ? ለምን አይወጣም? ይችላል? አይችልም። አለቀ። ይሄ ነው። ለራሳቸው ሙሕታጆች ናቸው። በህይወት ያሉ ሰዎች እስቲግፋር እንዳደርጉላቸው ግልጽ ነው አይደል እንዴ? ራሳቸው ሙሕታጆች ናቸው የሞቱ ሰዎች። نكتفي بهذا المقدار. هذا والله أعلم، وصلى الله وسلم على نبينا محمد.